ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና የተሳካ ብሔራዊ ውይይት ለማድረግ ወሳኝ ነገሮች አለመሟላታቸውን ገለጹ። ትናንት ማለትም ሰኔ 12 2024 ኤጀንስ ፍራንስ ፕሬስ በኢትዮጵያ ብሔራዊ ውይይት የእርቅ መንገድ ነው ወይስ አይደለም በሚል ርዕስ የወጣው ዘገባ ላይ ፕሮፌሰር መረራ ውይይቱ በጅማሬው ሞቷል ብሏል። የታሪክ ተመራማሪ ፕሮፌሰር ህዝቅኤል ገቢሳ በበኩላቸው የምክክሩ ቅድመ ሁኔታዎች ስላልተሟሉ ምክክሩ የተሳካ ሊሆን አይችልም በማለት ተናግሯል። ተጨማሪ ዘገባ አለን። ፕሮፌሰር መረራ ጉዲና ትናንት በኤኤፍፒ ዘገባ ላይ ብሔራዊ ውይይት እየተባለ የሚጠራው ገና ከጅምሩ ሁሉን አቀፍ፣ ገለልተኛና ራሱን የቻለ ባለመሆኑና በአንድ አካል ቁጥጥር ስር ያለ ጨዋታ በመሆኑ ገና ሞቷል ብሏል። የፖለቲካ ግጭቶችን ጨምሮ የሀገሪቱን በርካታ ችግሮች ለመፍታት ውይይት መንገድ ነው ቢባልም ተቺዎቹ ውይይቱ የተሳካ አይደለም ማለታቸውን ነው ዘገባው ያመላከተው። 90% የፓርላማ መቀመጫን ያለው ገዢው ብልጽግናን ጨምሮ 16 የፖለቲካ ፓርቲዎች፣ የመንግስት ተወካዮች፣ የሲቪል ማህበረሰቡና የተለያዩ ታዋቂ ግለሰቦች ውይይትን መቀላቀላቸውን አጃንስ ፍራንስ ፕሬስ የብሔራዊ ውይይቱ ኮሚሽኑን ጠቅሶ ዘግቧል። ሆኖም ተቃዋሚ ፓርቲዎች የምክክር ሂደቱን ውድቅ አድርገውታል ብሏል። የኦፌኮና የተቃዋሚ ፓርቲ ኮከስ ሊቀመንበር ፕሮፌሰር መረራ ጉዲና ምክክሩ ሁሉን አቀፍና ገለልተኛ ውይይት ሳይሆን የአንድ ፓርቲ ጨዋታ ነው ብሏል። የታሪክ ተመራማሪ ፕሮፌሰር ህዝቅኤል ገቢሳ በበኩላቸው ምክክሩ አስቀድሞ የተወሰነ ውጤት ለማምጣት የተነደፈ ይመስላል ብሏል። ለውይይቱ መሳካት ከተፈለገ ግጭት በተከሰተባቸው አካባቢዎች የሚሰማው የተኩስ ድምጽ በቅድሚያ ሊቆም ይገባል በማለት ውይይቱ ስኬታማ እንዳይሆን የሚያደርጉ ነገሮችን አብራርተዋል። ፕሮፌሰር ህዝቅኤል ገቢሳ በጦርነት ውስጥ ያሉ ሰዎች ጠንካራ፣ ነጻና ግልጽ አስተያየት ሊኖራቸው ይችላል ብሎ ማሰብ የማይቻል ነው ብሏል። የተፈናቀሉ ዜጎችን መመለስ፣ የፖለቲካ እስረኞችን መፍታት፣ የኤርትራ ወታደሮችን ጨምሮ የውጭ ኃይሎችን ከሀገሪቷ ማስወጣትን ጨምሮ አስፈላጊ ቅድመ ሁኔታዎች መተግበር ነበረባቸው ብሏል። እንደ ኦሮሚያና አማራ ያሉ ዋና ዋና ባለድርሻ አካላት ባልተገኙ ውይይት የፖለቲካ ቀውሱን የበለጠ ለማባባስ ግብአት እንደሚሆን ፕሮፌሰር መረራ ገልጸዋል። የኦነግ የህዝብ ግንኙነት ኃላፊ አቶ ለሚ ገመቹ በበኩላቸው ውይይቱ የታጠቁ ኃይሎች እስካልተሳተፉ ድረስ አሳማኝ እንዳልሆነ ገልጸዋል። ጉድለት ያለበት ሂደት ዘላቂ ሰላምና ዲሞክራሲያዊ አስተዳደርን አያመጣምም ብለዋል። መንግስት የኢትዮጵያ ማህበረሰብና ዓለምን በማታለል የገንዘብ ድጋፍ ከተለያዩ ዓለም አቀፍ ተቋማትና ሀገራት ለማግኘት የይስሙላ ምክክር እያደረገ ነው በማለት ተቺዎቹ በብርቱ በመተቸት ላይ ይገኛሉ። በሌላ ዜና በሰሜን ሸዋ ሰላሌ ዞን ጠራ ወረዳ የሰርጎ ገብ የአማራ ክልል ጽንፈኛ ታጣቂዎች እንቅስቃሴ ተጠናክሮ መቀጠሉን ምንጮች ገለጹ። ከትናንት በስቲያ ማለትም ሰኔ 11 ቀን 2024 በወሬ ገብሮ ቀበሌ ከስድስት ሰዎች በላይ በታጣቂዎቹ ታግተው መወሰዳቸውን ነዋሪዎች ተናግረዋል። ሽፈራው አረጋ፣ ደረጀ አቢቲ፣ ጦባ ደምሴ፣ አዝመራ ቶሌራ፣ አልማዝ ከፋላና ባሪቴ የተባሉና ሌሎችም ሰዎች በታጣቂዎቹ ከታገቱት መካከል ይገኛሉ ብለዋል። በተጨማሪም የቀንድ ከብቶችን ጨምሮ በርካታ ንብረት በታጣቂዎቹ መዘረፉን የገለጹት ነዋሪዎች የታገቱት ሰዎች ወዴት እንደተወሰዱ አለመታወቁን ገልጸዋል። የጽንፈኛ ታጣቂዎቹ እንቅስቃሴ አሁንም የቀጠለ በመሆኑ ህብረተሰቡ ተገቢውን ጥንቃቄ እንዲያደርግ ምንጮች አሳስበዋል። ጦርነት ሀገር ያፈርሳል እንጂ አይገነባም ሲሉ ከኦሮሚያ ሚዲያ ኔትወርክ ጋር ቃለምልልስ ያደረጉ እንግዶች ገለጹ። ከተሳታፊዎቹ መካከል አንዱ የሆኑት ሼክ ሪያድ ገመዳ እንደ ሶሪያ፣ የመን፣ ኢራቅና ሌሎች ሀገራት በጦርነት አደጋ መውደማቸውን በመግለጽ ከጦርነቱ የሚገኝ ትርፍ እንደሌለ ተናግረዋል። ቲክታከር አስለዲን መሐመድ በበኩሉ በአሁኑ ሰዓት በኦሮሚያ ክልል በተለያዩ አካባቢዎች በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት መካከል ከባድ ውጊያ እየተካሄደ መሆኑን ገልጾ በዚህም ምንም የፖለቲካ ተሳትፎ የሌላቸው ሰላማዊ ዜጎች እየሞቱና ንብረታቸው እየወደመ ነው ብሏል። ይህ ደግሞ ህዝቡ በፖለቲካው ምክንያት ከመሰቃየት አልፎ ከቀዬው እስከ መፈናቀልና ንብረቱ እስከሚወድምበት ድረስ መስዋዕትነት እያስከፈለው ነው በማለት ገልጿል። ኢትዮጵያ ውስጥ ያሉ ተፋላሚ ወገኖች ለሚታገሉት ህዝብ ሲሉ ተኩስ እንዲያቆሙና በህዝቡ ላይ የሚደርሰውን ሰቆቃ እንዲያስቆሙም የእስልምና ሃይማኖት አስተማሪው ሼክ ሪያድ አሳስበዋል።
በመጨረሻ ዜና። የፌዴራል መንግስት ተቋማትና መስሪያ ቤቶች ህብረ ብሔራዊነትን የተላበሱ መሆን እንዳለባቸው የተለያዩ ብሔር ብሔረሰቦች ተወላጆች ገለጹ። ኦሮሚያ ሚዲያ ኔትወርክ ያነጋገራቸው የሲዳማ፣ የሶማሌ፣ የወላይታ፣ የአገው፣ የአፋርና የጉሙዝ ተወላጆች ኢትዮጵያ አያሌ ብሔሮችና ብሔረሰቦች ሀገር መሆኗን ተዘንግቷል ነው ያሉት። ሀገሪቷን ሁሉም መስዋዕትነት ከፍሎ እንደሚጠብቃት ሁሉ ሁሉም እኩል የሚሳተፍበትና የሚጠቀምበት ስርዓት መዘርጋት እንዳለበትም ተናግረዋል። የፌዴራል መንግስት ተቋማትና መስሪያ ቤቶች በታሪክ አጋጣሚ ሆነ ተብሎ በተዘረጉ አግላይ አሰራሮች ብሔሮችና ብሔረሰቦች እየተገፉ ዛሬ ደርሷል ያሉት አስተያየት ሰጪዎቹ ተቋማቱ ጸረ ህብረ ብሔራዊ እስከ መሆኑም ደርሷል ነው ያሉት። ኢትዮጵያ ከ80 በላይ የራሳቸው ቋንቋ፣ ማንነትና ወግ ያላቸው ብሔሮችና ብሔረሰቦች ሀገር ሁና እያለ የፌዴራል መንግስት ተቋማትና መስሪያ ቤቶች በሀገሪቷ ብሔሮችና ብሔረሰቦች እንደሌሉ ተደርጎ መዋቀራቸውና ይህ ችግር ዛሬም ድረስ መዝለቁ አሳዛኝ ነው ብሏል። ተቋማቱና መስሪያ ቤቶቹ ላይ አስቸኳይ ሪፎርም በማድረግ ይህ ለዘላለም የዘለቀውን ችግር መፍታት ጊዜ የማይሰጠው ነው ብሏል። በተጨማሪም የፌዴራል መንግስት የስራ ቋንቋ በማብዛት የብሔሮችና ብሔረሰቦች ተሳትፎ ማጉላት እንደሚያስፈልግም አሳስበዋል። የፌዴራል መንግስት ተቋማትና መስሪያ ቤቶች በአንድ ቋንቋ ብቻ እንዲወሰኑ መደረጉ ለዚህ ሁሉ ውስብስብ ችግሮች ከፍተኛ አስተዋጽኦ ማበርከቱንም ተናግረዋል። እንግዲህ ለዛሬ ያልናቸው ዘገባዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።